ሰላም ሰላም የተወደዳችሁ የቅመም ጤና ቲዩብ ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ አብሽ ለስኳር ህሙማን ጤናማ ምግብ ነው ወይ? የስኳር ህሙማን አብሽን መመገብ ይችላሉ ወይ? እንዴትስ አዘጋጅተው መመገብ እንደሚችሉ በዝርዝር የምንዳስስ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትመለከቱ በአክብሮት እየጋበዝኩኝ አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ብዙ ጥናቶች እንደሚያሳዩት አብሽ ለስኳር ታማሚ ተስማሚ እንደሆነ ያሳያሉ። አብሽ በውስጡ ከፍተኛ ፋይበር ሲኖረው በተለይም soluble fiber ወይም ማሚ ፋይበርን በብዛት ይዞ ይገኛል። ይህም ሰውነታችን መጠቀም ይችላሉ ማለት ነው። እንዲሁም የተወሰነ ፕሮቲን በውስጡ ይይዛል። በተለይም በቫይታሚን ኤ፣ በቫይታሚን ሲ፣ በቫይታሚን ቢ በተለይም በ folate የበለጸገ ነው። እንዲሁም በማዕድናት እንደ iron፣ ማግኒዥየም እና ማንጋኒዝንም በውስጡ ይይዛል ማለት ነው። የአብሽን glycemic index ስናይ እንግዲህ የአብሽ glycemic index ኡ 15 ሲሆን ይህም ዝቅተኛ የ glycemic index ካላቸው ምግቦች ውስጥ የሚካተት ነው ማለት ነው። በዚህ የተነሳም የስኳር ህሙማን ቢመገቡት የሚመከር የምግብ አይነት ነው ማለት ነው። ከዚህ በማስከተል ደግሞ አብሽ ምን አይነት የጤና ጥቅሞች አሉት የሚለውን ለስኳር ህሙማን እንመልከት። የመጀመሪያው እንግዲህ የደም የግልኮስ መጠንን ይቆጣጠርልናል ማለት ነው። አብሽ በውስጡ በያዘው soluble fiber የተነሳ ምግብ ከተመገብን በኋላ የተመገብነውን ምግብ በፍጥነት የደም ግልኮስ መጠን እንዳይጨምር በማዘግየት ከፍ እንዳይል ይረዳል ማለት ነው። በተለይም በፍጥነት ወደ ስኳርነት ወይም ግሉኮስነት የሚቀየሩ ምግቦችን የመቀየር ሂደት ለማዘግየት ይረዳናል ማለት ነው። እንግዲህ ለዛሬ በሁለተኛ ደረጃ ደግሞ የተቀመጠው ሴሎቻችን ኢንሱሊንን በአግባቡ እንዲጠቀሙ ይረዳናል ማለት ነው። አብሽ በተለይም አይነት 2 የስኳር በሽታ ያለባቸው ሰዎች ብዙውን ጊዜ ለ insulin resistance ይጋለጣሉ። ታዲያ አብሽ ሴሎች ወይም ህዋሳቶቻችን ኢንሱሊንን በአግባቡ እንዲጠቀሙ ያስችለናል ወይም insulin resistance ችግርን ለመቀነስ ይረዳል ማለት ነው። ሌላው እንግዲህ አብሽ የኮሌስትሮል እና የ lipid መጠንን ይቀንሳል ማለት ነው። እንግዲህ የስኳር ታማሚዎች ከ normal ሰው ወይም ከጤናማው ሰው ለልብ ህመም የመጋለጥ እድላቸው 4 እጥፍ የጨመረ ነው። ታዲያ ኮሌስትሮል እና lipid ደግሞ ለስትሮክ እና ለልብ ህመም የመጋለጥ እድል ዋነኛ መንስኤዎች መሆናቸው ይታወቃል። ታዲያ አብሽ የነዚህን የኮሌስትሮል እና የ lipid መጠንን ለመቀነስ ያግዘናል ማለት ነው። ስለዚህ የስኳር ህሙማን አብሽን ቢወስዱ በጣም ይመከራል ማለት ነው። እንግዲህ ለዛሬ ደግሞ በመጨረሻ እንግዲህ የተቀመጠው ከምግብ በኋላ ያለውን የስኳር መጠናችን ከፍ እንዳይል አብሽ ይረዳናል ማለት ነው። ታዲያ አብሽን የስኳር ህሙማን እንዴት ጤናማ ምግባቸው ውስጥ ማካተት ይችላሉ የሚለውን ደግሞ እንመልከት። የመጀመሪያው እንግዲህ በሀገራችን የተለመደው ብዙ ሰውም የሚጠቀመው አብሽን በዱቄት መልክ በማዘጋጀት ከዛ ዘፍዝፎ በማሳደር ጠዋት ላይ ደግሞ በጥብጦ በመጠጣት ይጠቀሙታል ማለት ነው። ስለዚህ አንደኛው መንገድ አብሽን በዱቄት መልክ በማዘጋጀት ከዛ ማታ ዘፍዝፈን በማሳደር በጥብጠን በመጠጣት እንግዲህ የስኳር ታማሚዎች ልንጠቀምበት እንችላለን ማለት ነው። ሌላኛው ደግሞ እንግዲህ የአብሽን ቅጠል በመክተፍ ምግብ ላይ ጣል በማድረግም ደግሞ መመገብ እንችላለን ማለት ነው፣ ቅጠሉን በማድረግ። ሌላው እንግዲህ ከዱቄት ውስጥ በመጨመር በዳቦ መልክ በማዘጋጀት መጠቀም እንችላለን ማለት ነው። ስለዚህ ዱቄት ውስጥ በመጨመር መጠቀም እንችላለን በዳቦ መልክ ላይ በማድረግ። እንዲሁም ምሬት ነገር ከተሰማን ደግሞ የቀረፋ ዱቄት ደግሞ ብንጨምርበት ምሬቱን እንዲቀንስልን ያደርጋል ማለት ነው። ሌላኛው እንግዲህ አብሽን ሾርባ ውስጥ ጠብ በማድረግም መጠቀም እንችላለን ማለት ነው። ሌላኛው እንግዲህ አብሽን በማብቀል ወይም sprout በማድረግ ከአትክልቶች ጋር ልክ እንደ ሰላጣ ውስጥ በመክተትም መጠቀም እንችላለን። ስለዚህ አብሽን በተለያዩ መንገዶች ሌሎችም መንገዶችን በመጠቀም አብሽን ብንጠቀም የስኳር ታማሚዎች ጠቃሚ ነው ማለት ነው። በመጨረሻም እንግዲህ የስኳር ህሙማን አብሽን ስንጠቀም እላዩ ላይ ስኳር ወይም ማር ከማድረግ ይልቅ ቢመረንም የሚሰጠውን የጤና ጥቅም ከግምት ውስጥ በማስገባት በባዶ ወይም ቀረፋ ዱቄት በመጨመር ብንጠቀመው የተሻለ ይሆናል ማለት ነው። ስለዚህ አብሽን የስኳር ህሙማን ብትሞክሩት ብትጠቀሙት ከፍተኛ ጠቀሜታ አለው። አንደኛ ከ glycemic index ኡ በጣም ዝቅተኛ ነው። ቅድም እንግዲህ እንደተናገርኩት 15 ነው። ስለዚህ የስኳር ህሙማን ቢጠቀሙት የተለያየ የጤና ጥቅሞችን ይሰጣቸዋል። ስለዚህ ምግባችን ውስጥ አብሽንም እያቀላቀልን ብንመገብ፣ ጤናማ ምግብ ውስጥ ብናካትተው የተሻለ ጠቀሜታ እናገኛለን ማለት ነው። ስለዚህ እስካሁን እንግዲህ ይህንን ቪዲዮ ከተመለከታችሁ like፣ share በማድረግ ለሌሎች የሚደርስ ዘንድ ትተባበሩ ዘንድ በአክብሮት እየጋበዝኩኝ፣ ለዚህ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ለሌሎችም እንዲደርስ ታደርጉ ዘንድ በአክብሮት እጋብዛለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ።